ታዳሽ ኃይልን በማልማት ዜጎችን ተጠቃሚ ለማድረግ እየተሰራ ያለው ስራ ተጠቃሽ ነው። ለዚህ ጥሩ ማሳያ የሚሆኑት ደግሞ የጋምቤላ ክልል ኑዌር ዞን የመታር ከተማ ነዋሪዎች ናቸው። ነዋሪዎቹ ከዚህ ቀደም የኤሌክትሪክ ኃይል ችግር ለበርካታ ጊዜያት ሲያስቸግራቸው እንደነበር ይናገራሉ።
በጣም ከፍተኛ ጫና ነበር። መብራት ስላልደረሰም በጣም እኛ ጨለማ ውስጥ ነበር። መንገድ ሲሄድ እኮ ያስቸጋሪ ይሆናል። ሰው ወደ ጉድጓድ ውስጥ ይወድቃል።
ብዙ ችግሮች ነበር ሲታይ። አሁን ለምሳሌ አሁን ሕክምና ስንሄድ ሌሊት የሆነ ሰው ቢታመም ብዙ ነገሮች በቃ ችግር በቃ ወዲያው እንትና አይገኝም ነበር። እኛ በባትሪ ነበር የምንጠቀመው። ለትምህርት ደግሞ ልጆቹን ለማንበብ ለምንም መንግስት እንትና አለ፣ በእንትና ላይ የምንማሩ ልጆች አለ፣ ከ high school በላይ ያሉ የመብራት ችግር ነበር፣ ተጠቃሚ አልነበርንም።
በኢትዮጵያ የኤሌክትሪክ ኃይልን ለዜጎች ተደራሽ ለማድረግ ከዋናው መስመር ውጭ የሚገኙ አካባቢዎች ከፀሐይ ኃይልና ከሌሎች አማራጮች ኃይል እንዲያገኙ ለማድረግ እየተሰራ ነው። በዚህ መነሻነትም ከዋናው መስመር ውጭ በምትገኘው መታር የፀሐይ ኃይል ማመንጫ ተገንብቶ ነው የኤሌክትሪክ ኃይል ተጠቃሚ የሆነችው።
ይህ ፕሮጀክት በጣም ተለቅ ያለ ፕሮጀክት ነው። ረጅም ርቀት ነው። ከዋናው የኃይል ማመንጫ ርቆ የሚገኝ ቦታ ነው። ስለዚህ ከዋናው የኃይል ማመንጫ ርቆ የሚገኙ ቦታዎች ብዙ ፍላጎት ያለበት ቦታ ነው። የህይወት style መቀየር እንዳለበት ይታመናል። ኤሌክትሪክ ኃይል፣ የኤሌክትሪክ መሰረተ ልማት ሊያስፈልጋቸው ይገባል የሚል ጠንካራ እምነት አለ እንደ ተቋም። ለዚህ ነው off grid የሚባሉት ከዋናው የኃይል ማመንጫ የራቁትን አካባቢዎች ልክ እንደዚህ ከፀሐይ የሚገኝ ደግሞ የኤሌክትሪክ ኃይል መስራት አንደኛውና ትልቁ ስራችን ነው።
ከተጀመረ ወደ 6 ወራት አካባቢ ሆኖታል። በተአቀደለት ጊዜ ነው ተጠናቆ አገልግሎት መስጠት የጀመረው። እኛም በእውነት በጣም ደስ ብሎናል። በአጠቃላይ ምንድነው ይሄን ፕሮጀክት እንግዲህ አሁን ተጠናቋል። ወደ 250 ኪሎዋት ኃይል ነው የሚያመነጨው። እስካሁን ድረስ ግን ጥቅም ላይ የዋለ ያለው ወይም ያለው demand፣ ያለው ፍላጎት እስካሁን ድረስ ወደ 40 ኪሎዋት ብቻ ነው። ያ ማለት ምንድነው? ተጨማሪ ያልተጠቀምንበት ኃይል አለ ማለት ነውና ያንን ኃይል ለተለያዩ የልማት እንቅስቃሴዎች በአጠቃላይ መጠቀም ይቻላል።
የመታር ከተማ ነዋሪዎች የኤሌክትሪክ ኃይል ተጠቃሚ መሆናቸው ደስታን ፈጥሮላቸዋል። የክልሉ መንግስትም በመታር የፀሐይ ኃይል ማመንጫ መገንባቱ ለበርካታ ጊዜያት ከህብረተሰቡ ሲነሱ ለነበሩ የልማት ጥያቄዎች ምላሽ የሰጠ እንደሆነ ነግሮናል።
በዚህ ሰዓት አሁን መንግስት ይሄ ፀሐይ መብራት ሰርቶልናል። በጣም ደስ ብሎናል። እኔም ህዝቡን በጣም ደስ ብሎናል።
መብራት ሲመጣ ቅርብ ጊዜ ደግሞ አሁን በጣም እኛ free ነን፣ ደስ ብለናል። የዞንም የወረዳም የክልልም የፌደራሉ በጣም ደስ ብለናል። እንደዚህ ልውጥ ቢቀጥሉበት ደግሞ በቃ መስገና ለኢትዮጵያ መብራት ኃይል ወይ ለኢትዮጵያ መንግስት ደግሞ በቃ በጣም ከፍተኛ እንትና ደስታ እኛ እናቀርባለን።
ህዝቡን እንዳያሹት በጣም ከፍተኛ ደስታ ነው የተሰማቸው። ምክንያቱም ሲፈልጉ የነበረውና ሲጠብቁ የነበረው ስራ ነው። ብዙ ጊዜም እኛም ለስራ ስንመጣ ህዝቡ ሲያስቸግረን የነበረው ዛሬ ምላሽ ያገኘንበት ፕሮጀክት መሆኑ በጣም ደስታ ይሰማናል።
ከዋናው የኤሌክትሪክ መስመር ውጭ የሚገኙ አካባቢዎች የኤሌክትሪክ ኃይል አለማግኘታቸው በኢኮኖሚ ተጠቃሚ እንዳይሆኑ ሲያደርግ ቆይቷል። መታር ከተማም የኤሌክትሪክ ኃይል ባለመኖሩ ማግኘት የነበሩባትን ኢኮኖሚያዊ ጥቅም እንዳታገኝ ሲያደርግ ነበር። አሁን ላይ ይህ ሁኔታ ተቀይሮ መታር ኤሌክትሪክን ተጠቅማ በኢኮኖሚው ተጠቃሚ ለመሆን ጉዞ ጀምራለች።
የመታር የኤሌክትሪክ ማመንጫ ሲጠቀስ ወይ ደግሞ ሲነሳ ከ3000 ነዋሪዎች በላይ ተጠቃሚ የሚያደርግ ነው። ለዚህ ነው ይሄ በጣም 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 ትልቅ ፕሮጀክት የሚያደርገው። በርካታ ሰው፣ በርካታ ኢትዮጵያውያን ከኤሌክትሪክ ብርሃን ጋር ይገናኛሉ። አንድ ሁለት ደግሞ በርካታ ሰዎች ማምረት ይጀምራሉ፣ ስራ ይጀምራሉ። ተማሪዎች፣ እናቶች፣ እዚህ አካባቢ ያሉ በኤሌክትሪክ በብዙ የሚጎዱ ሰዎች በሙሉ አሁን ህይወታቸው፣ ስራቸው፣ ሁሉ ነገር ይቃለላል።
የዚህ ከተማ መጠጥ ውሃ ያለ መብራት በጄኔሬተር ብዙ ነገሮች ከፍተኛ ወጪ ሲያወጡ ነበር። ምክንያቱም በጄኔሬተር እንግዲህ በዲዝል የሚገዛ ገንዘብ ብዙ ወጪ ነበረው። አሁን ግን ይህ መብራት ካገኙ ወጪው ራሱ ይቀንሳል።
በኢትዮጵያ አሁንም የኤሌክትሪክ ኃይል ያልደረሰባቸው የመታር አጋጣሚን የሚጠብቁ አካባቢዎች አሉ። የውሃና ኢነርጂ ሚኒስቴር በቀጣይ ጊዜያት ከዋናው መስመር ውጭ የሚገኙ የገጠር አካባቢዎች የኤሌክትሪክ ተጠቃሚ እንዲሆኑ ለማድረግ አቅዷል።
በቀጣይ አንድ 4-5 ዓመታት ደግሞ ያው ወደ 300 ተመሳሳይ የተለያየ አቅም ያላቸው mini grid ኦች ደግሞ ለመትከል በአንድ ፕሮግራም ብቻ ይዘናል። ፍላጎቱ በጣም ሰፊ ስለሆነ እንግዲህ ያው በቂ ነው ማለት አይደለም፣ ግን ከአንድ የልማት አጋር ጋር በመሆን ያገኘነው አንድ ወደ 300 mini grid ፕሮጀክቶችን ለመስራት እያቀድን እንገኛለን። እነኚህ ፕሮጀክቶችም ያው የዛው አንድ አካል ናቸው ለማለት ይቻላል።
እንዲሁም በጣም ገጠራማ የሆኑ እና የተበታተነ ህዝብ ያለበት አካባቢ ደግሞ እያንዳንዱን ቤት ኤሌክትሪክ ማዳረስ ስለማይቻል solar home system የሚባሉ ወደ ጣሪያ ላይ የሚቀመጡ ወደ 750 ሺህ አባወራዎች ተጠቃሚ የሚያደርግ በቀጣይ 3-4 ዓመታት ተግባራዊ ለማድረግ ጭምር አቅደናል።
በመተሃራ የኤሌክትሪክ አቅርቦቱ የተሻለ እንዲሆን በኢትዮጵያ ኤሌክትሪክ አገልግሎት አስፈላጊው ዝግጅት መደረጉንም ሰምተናል።